ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲዩብ፣ ከፍ ላለ ሕይወት።
ሰላም ጤና ይስጥልን። እንዴት ናችሁ? የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተ? ሰላም ነው አደለ? ዛሬ ይዤላችሁ የመጣሁት ቤት ባለ ሁለት መኝታ ቤትና ባለ ሶስት መኝታ ቤት አያት አካባቢ በጣም በለማ ቦታ ላይ የተገነቡ ቤቶች ናቸው። ግንባታቸው ተጀምሯል። መጀመርም ብቻም አይደለም፣ ከስድስተኛ ፎቅ በላይ ደርሷል። የሚገርማችሁ ነገር አብዛኛው ቤቶች structural ግንባታቸው እየተጠናቀቀ ያለ ቤት ነው ዛሬ ይዤላችሁ የመጣሁት። ቦታው በትክክል እንድታውቁት አያት አደባባዩ ጋር ከመድረሳችሁ በፊት የባቡር ጣቢያው መጨረሻ ፊት ለፊት የሚገኝ ቦታ ነው። ከመንገድ ፊት ለፊት ስላለ ዋናው መንገድ ማለት ነው። ያ ማለት ከመገናኛ የሚመጣው ዋናው የከተማዋ ትልቁ መንገድ ዳርቻ ላይ የሚገኝ ቤት ነው። ከስር የተለያዩ የንግድ ሱቆች አሉ። ሱቆቹም በመሸጥ ላይ እንደሆኑ ሰምቻለሁ። ስለዚህ ይህንንም ሱቅ እግረ መንገዳችሁንም መግዛት ትችላላችሁ። ቤታችሁንም እዛው መግዛት ትችላላችሁ። የቤቶቹ ዋጋ ያን ያክል ውድ አይደለም። በሁለት አማራጭ ቀርቦላችኋል። ግንባታቸው ሙሉ በሙሉ የሚጠናቀቁ፣ ዋጋቸው በዛው ልክ የሆነና እንደዚሁም ደግሞ ግንባታቸው በከፊል የተጠናቀቁ፣ ማለትም ሁለት ዙር ልስን ተለስነው ነገር ግን ከጂፕሰም ቻክ ጀምሮ ያለውን የ finishing ስራ ደግሞ ራሳችሁ የምትጨርሱበት የዋጋ አከፋፈልም እንደዚሁ ተዘጋጅቶላቸዋል። እኔ ግን ለምሳሌ የሆን ዘንድ ባለ ሁለት መኝታ ቤትና ባለ ሶስት መኝታ ቤቱን በጠቅላላ ዋጋቸው ምሳሌ እየነገርኳችሁ አቀርብላችኋለሁ። እንግዲህ ባለ ሁለት መኝታ ቤት በ85 ካሬ ሜትር፣ በ92 ካሬ ሜትር ስፋት የቀረበላችሁ ሲሆን ባለ ሶስት መኝታ ቤት ደግሞ 107፣ 115፣ 127፣ 138 እና ትልቁ ደግሞ 145 ካሬ ሜትር ስፋት ያላቸው ባለ ሶስት መኝታ ቤት ተዘጋጅቶላቸዋል። አከፋፈሉ ከባድ አይደለም። ቅድመ ክፍያው 8% ብቻ ነው። ያ ማለት እንዴት ነው ካላችሁ፣ ለምሳሌ ባለ ሁለት መኝታ ቤት 85 ካሬ ሜትሩን መግዛት የሚፈልግ ሰው የዚህ ቤት ጠቅላላ ዋጋ finishing ሁሉ ነገር አልቆ kitchen cabinet ም ተገጥሞ ቦርድም ተገጥሞለት ጠቅላላ ዋጋው 4.7 ሚሊዮን ብር ነው። የዚህን 8% ብቻ ነው ቅድሚያ የምከፍሉት። ያ ማለት 376 ሺህ ብር ይሆናል ማለት ነው። ይህን 376 ሺህ ብር ከከፈላችሁ በኋላ ትመዘገባላችሁ። የምትገዙትንም ቤት floor ኡን እንደዚሁም የቤት ቁጥሩንም ጭምር ታውቁታላችሁ። ከዛ ከ6 እስከ 8 ወር እረፍት እያደረጋችሁ 60%ቱን ከፍላችሁ እንድትጨርሱ ይደረጋል። ቀሪው 40% ከፈለጋችሁ የብድር አገልግሎት ይመቻችላችኋል። የብድር አገልግሎቱን ካገኛችሁ በኋላ እስከ 30 ዓመት ዘና ብላችሁ ቤቱን እያከራያችሁ ወይም ደግሞ ራሳችሁ እየኖራችሁበት ልትከፍሉ ትችላላችሁ። ስለዚህ ይህንን ያከፋፈል መንገድ ተጠቅማችሁ እነዚህን ቤቶች መግዛት ትችላላችሁ። የሚገርማችሁ ነገር ቅድመ ክፍያውን በርከት አድርጎ ለሚከፍል ደንበኛቸው እስከ 1 ሚሊዮን የሚደርስ ከዚህ ቤት ዋጋ ላይ ቅናሽ ይደረጋል። ግልጽ ነው። ያ ማለት እንግዲህ አጠቃላይ የቤቱን ዋጋ 31% ድረስ ቅናሽ ይደረግላቸዋል። ከ11% በላይ የሚከፍል ሰው ቅናሽ የማግኘት እድል አለው ማለት ነው እና ቅናሹም ቀላል አይደለም። ስለዚህ በተለይ ገንዘባችሁን በባንክ ያስቀመጣችሁ ኢትዮጵያውያን ገንዘቡ ቁጭ ከሚል እንደነዚህ አይነት ኢንቨስትመንት ላይ ብታውሉት ዋጋ ያለው ይሆናል። ምክንያቱም ነገ ከነገ ወዲያ ይህንን ቤት ልሽጠው ብትሉ ትርፉ ከፍ ያለ ስለሚሆን እነዚህን ቤቶች በመጠቀም ገንዘባችሁን ዋጋ እንድትሰጡት ትችላላችሁ ማለት ነው። ስለዚህ አያት አካባቢ ባቡር ጣቢያው ፊት ለፊት እንደነዚህ አይነት ቤቶችን በመገንባት ከ20 ዓመት በላይ ልምድ ያለው እጅግ ስመጥር ድርጅት ነው ድርጅቱ። ስለዚህ እነዚህን ቤቶች ገዝታችሁ ልትጠቀሙ ትችላላችሁ። ከፍቲዩብ እንደምን ጊዜውም ሌላ አማራጭ አድርጎ ይዞላችሁ ቀርቧል። ከስርም ሱቅ አለ። እዛው ሰርታችሁ እዛው መኖር ያስችላልና ሱቃችሁንም ቤታችሁንም መግዛት ትችላላችሁ። ደውሉልን። እነሱን ለማግኘት እኛም ማግኘት ይጠበቅባቸዋል። +251 953 98 88 21 በዚህ ስልክ ቁጥር ደውሉልን፣ ታገኙናላችሁ። ዘግይታችሁ ላገባችሁ መረጃውን አጠር አድርጌ ልድገምላችሁ። ከባለ ሁለት መኝታ ቤት ጀምሮ እስከ ባለ ሶስት መኝታ ቤት ድረስ ስፋታቸው 85 ካሬ ሜትር፣ 92 ካሬ ሜትር የሆኑ ባለ ሁለት መኝታ ቤቶች ለሽያጭ ተዘጋጅተዋል። እንደዚሁም ባለ ሶስት መኝታ ቤቶች ደግሞ 107፣ 115፣ 127 እና 118 እንዲሁም ትልቁ የተባለው 145 ካሬ ሜትር ስፋት ያላቸው ቤቶች ተዘጋጅቶላቸዋል። አከፋፈል ቅድመ ክፍያው 8% ብቻ ነው። ቅድመ ክፍያ ማለት ያው ለመመዝገቢያ የሚያገለግል የክፍያ መንገድ ነው። ስለዚህ ለመመዝገብ 8% ብቻ ነው የምትከፍሉት። 8% ማለት ከአጠቃላይ ምን ይመስላል ላላችሁ፣ ለምሳሌ ባለ 85 ካሬ ሜትሩን ባለ ሁለት መኝታ ቤት መግዛት የሚፈልግ ሰው የቤቱ ጠቅላላ ዋጋ 4.7 ሚሊዮን ብር ነው። ከዚህ ላይ 8% ስንል 376 ሺህ ብር ማለት ነው። ይህንን 376 ሺህ ብር ከፍላችሁ አጠቃላይ እዚህ መንደር ላይ አንድ ባለ 85 ካሬ ሜትር ስፋት ያለው ባለ ሁለት መኝታ ቤት የቤት ባለቤት ትሆናላችሁ። የዚህ የቤት ባለቤት ስትሆኑ kitchen፣ ሁለት መታጠቢያ ክፍሎች፣ ሳሎን እና ሁለት መኝታ ቤቶች ከተጨማሪ በረንዳዎች ጋር የቤቱ ባለቤት ያደርጋችኋል ማለት ነው። ይህንን ለመክፈል አቅም ካጣችሁ ምናልባትም 60 በመቶውን የቤቱን ጠቅላላ ዋጋ ማለት ነው በ2 ዓመት ተኩል ውስጥ ከ6 እስከ 8 ወር እያረፋችሁ ቤታችሁን እየከፈላችሁ ልታቆዩ ትችላላችሁ። ከዛ ማስረከቢያው ጊዜ ሲደርስ ቤታችሁን እየኖራችሁበት ከፈለጋችሁም እያከራያችሁ 40 percent ኡን ቀሪውን ትከፍላላችሁ። 40 percent ኡን ስትከፍሉ ታዲያ ከ10 እስከ 30 ዓመት ድረስ ይጠብቋችኋል ማለት ነው። በዚህ ጊዜ ውስጥ 40 percent ቷን ከፍላችሁ ታጠናቅቃላችሁ። ቦታው አያት አካባቢ ነው፣ ባቡር ጣቢያው ፊት ለፊት። ለ20 ዓመት እጅግ በጣም ስሙን ሲገነባ የነበረ በኢትዮጵያ የሪል ስቴት አልሚ ድርጅቶች ውስጥ ስሙ በጉልህ የሚጠቀስ ድርጅት ነው። የዚህን ድርጅት ቤት መግዛት ትችላላችሁ። ስሙ ማን ነው? አጠቃላይ ቤቶቹን ሂደን ማየት እንፈልጋለን ለምትሉ ሰዎች ደውሉልን፣ ደውሉልን። ስልክ ቁጥራችን +251 958 98 21። ሀገር ውስጥ ላላችሁ ደዋዮቻችን 0953 98 88 21 ብላችሁ መደወል ትችላላችሁ። ይህ ከፍቲዩብ ነው። ሁል ጊዜም ለእናንተ ይጠቅማሉ ብለን ያሰብናቸውን መረጃዎች በቢዝነስ፣ በብድር፣ በቤቶች እንደዚሁም ደግሞ በተሽከርካሪዎች ዙሪያ ላይ የሚጠቅሙ መረጃዎችን ወደ እናንተ እያቀረብን እንገኛለን። አዲስ የገባችሁ የቻናላችን ተመልካቾች ቻናሉን subscribe አድርጉት። የነባር የሆናችሁ ደግሞ ቪዲዮዎችን like፣ comment በማድረግ እንዲሁም ለሌሎች እንዲደርስ share በማድረግ እንድትተባበሩን እገልጻለሁ። ለዛሬው ግን ይህን ይመስላል። በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።